ቻችን።
እፎያችን ይህ ነው ወንድማችን፣ ሰላም ነው?
ሰላም ነው።
አለን ይመስገን። እንዴት ናችሁ? ሰላም ብያለሁ ሁላችሁ ነው።
ሰላም ብያለው ሁላችሁንም፣ እፎ፣ ኤርሚ፣ ሁላችሁንም እዚህ ውስጥ ያላችሁት እንኳን አደረሳችሁ። ያው ትላንት ነበር የመጀመሪያው ጾሙ፣ ሁለተኛ ቀናችንን ይዘናል። ዘንድሮ አምና በእርግጥ ሳልጠመቅ የክርስቶስን ልጅነት ሳላገኝ ነበረ ዝም ብዬ ስጾም የነበረው። ዘንድሮ ግን የመጀመሪያዬ ጾም ነው እላለሁ እና በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እና ጾሙ አሪፍ ነው ጅማሬው?
ጅማሬው ደስ ይላል በጣም። እንግዲህ እግዚአብሔር ይርዳን ነው የምለው። በመቀጠል ደግሞ እፎይ አንቀጹን አላስታውሰውም እንጂ የመጀመሪያ እስላም
እንትን ይሉታል። ያው ግጭት አለው በተለያየ ቦታ ላይ የመጀመሪያው ነው የሚል ቢኖርም ባይልም this much ያው ከመጽሐፍቶቻቸው አንጻር ስለምንዳኘው ያው አብርሃምንም የመጀመሪያ ስለሚል እሱ እንትን አለበት፣ ብዙም ለ argument አያዋጣም። እሱ ከግጭት አንጻር ብቻ ቢታይ የተሻለ ነው። ከግጭት አንጻር ቢታይ more የተሻለ ይሆናል።
አዎ፣ እኔም ከግጭት አንጻር ነው ያየሁት።
አብርሃም የመጀመሪያ ሃይማኖት ለህዝቦቹ እንትን አለ ይላል። መልሶ ደግሞ ሙሐመድን የመጀመሪያ የሙስሊሞች የመጀመሪያ ነህ እንዲል ይለዋል። እና ባይልም this much እንትን አይልም። ወደኋላ ሄደው ማምጣት እስካልቻሉ ድረስ አስተምሮታቸውን እንደዛ ነው። እና ሰላም ነው።
አለን። የሆነ ጥቅስ ከዚህ በፊት አንድ መምህር ሲያስተምር ሰምቼ ነበር። አጋንንት ወንድም አለን ሲል እና search አድርጌ ያጣሁት አላገኘሁትም። እና እሱ ሀዲስ ላይ ነው ያለው እሱ ነገር።
ሀዲስ ላይ አለ። Actually 72ኛው ሱራም ይሄንኑ የሚናገር ክፍል ነው ሙሉ ቁርአኑ። እነሆ ሰማን አየንም ይላሉ። አላህ ልጅ እንደሌለው የተናገሩት አጋንንቶች ናቸው። እና shooting star ታውቃለህ?
አላውቅም ማለት ነው።
ይሄ የሚወረወሩት ኮከቦች እንትኖች meteors የሚባሉት ለምን እንደሆነ ታውቃለህ?
ወይ አላውቅም።
ማሜ የሆነ ቀን ሰብሰብ ብሎ ከጀለሶቹ ጋር ምናምን እንዲህ ሲወረወር አየ እና ምንድን ነው አላቸው። ይህ ባባበል ወይም ትልቅ ሰው ሊሞት ነው ወይንም ደግሞ ትልቅ ሰው ሊወለድ ነው አሉት። No, no, no፣ አይደለም አለ። ጂኒዎች እየሄዱ አላህ ለመላእክቶች መልእክት ይልካል አለ። ይመጣና ይነግራቸዋል ለመላእክቶች። መላእክቶች ደግሞ ይሰሙና ወደ ምድር ያመጣሉ ወሬውን። ጂኒዎች ሄዱና ሴጣኖች አሉ ወሬውን ያዳምጣሉ እዛ ሄደው፣ ከዛ ቀድመው ሮጠው እዚህ መጥተው distort ያደርጉታል ወሬውን አለ። እና አላህ ተቸገረና እነኛ በ shooting star ኦች እና ወሬ እንዳይሰርቁት የሚፈነከቱበት አለ። እና አንድ የቁርአኑን ክፍል ሙሉ ስታነበው 72ኛው
ጂን የሚለው ላይ ማለት ነው የሚሰግድ ሙስሊም ወንድም አለኝ ምናምን ሲል ሰምቼዋለሁ። ቪዲዮ ላይ አንድ መምህር፣ አላውቅም፣ እርግጠኛ አይደለሁም።
አቡ ሃይደር ነው actually ሀዲስ፣ እሱ ሀዲስ ነው። ሀዲሶች ልስጥህ። Okay፣ አንዴ ሀዲስ check ላድርግልህ። እሺ።
ሀዲስ አለ 2748 B ነው መሰለኝ። ይሄ አጥንት ጠርገው ምናምን ነገር።
450ም ላይ አለ actually ሙስሊም ላይ አንዴ check አድርገው እስኪ 450 A ላይ።
እሺ።
እሱን ምን ታደርጋለህ መሰለህ? ቆይ አንድ method ላሳየህ። እንደው ቆይ ለወደፊት አሁን የነገርኩህን የቁርአን ክፍል ሀዲሶች ስትፈልግ በቀላሉ የምታወጣበት መንገድ አሳያለሁ።
አዎ ነው ይሄ ነው።
Okay፣ አንዴ አስጠጋልኝ። Okay፣ ይሄ ምን ሆነ መሰለ ኤርሚ፣ አንድ ቀን ሌሊት ከጠፋ ነብዩ ጠፋባቸው። ታሪኩን እንዲሁ ልንገርህ፣ ሐዲሱን አንተ ያዘውና ታነበዋለህ። አንድ ቀን ሌሊት ጠፋባቸውና ሲፈልጉት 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 በቃ የሆነ ሴጣን ወስዶ ገደል ውስጥ ከቶት ነው ብለው ሲፈልጉት ሲፈልጉት አደሩ፣ አተውት። ጠዋት መጣ። ጠዋት ሲመጣ ነብዩ ምንድን ነው እሱ ሌሊቱን ሙሉ ስንፈልግ የሆነ አካል ገድሎ ይሆናል ብለን ስንፈልግን ያደር ነው አሉት። ባካችሁ ከጂኒ የሆኑ ከአጋንንት የሆኑ አካላት መጡና ግብዣ ጋበዙኝ፣ እነሱ ጋር ሄጄ ነው ብሎ ከሆነ ዋሻ ሲመጣ አገኙት። ከዛ እነኛ የመጡት አካላት አለ ቁርአን አነበብኩላቸው፣ እንዴት ደስ የሚሉ ወንድሞቻችን መሰሏችሁ እና ምግብ ጠየቁኝና ምን መመገብ እንዳለባቸው ነገርኳቸው ምናምን ነገር አለና መጨረሻ አካባቢ ያለውና "The messenger of Allah said, don't perform istinja with these things, for these are the food of your brothers jinn." በዚህ እስቲንጃ አታድርጉ አለ። በምን? በኩበት በከብቶች ፋንድያና በአጥንት፣ ምክንያቱም ይሄ የወንድሞቻችሁ ምግብ ነው።
እስቲንጃ ምንድን ነው?
እስቲንጃ ማለት ካካ ብለህ የምትጸዳዳበት እንደዛ ሀገራት ኑ ቀጥይ።
ማለት ነው። ጦሃራ ማለት ሽንት ወይ እንዳልከው ከተደረገ በኋላ መታጠቢያ ወይንም ጦሃራ ወይ ስቲንጃ ይባላል።
እንዲህ
እንዳጠርግበት በቃ ካካህን ቂጥህን
ትልዘዋለህ እንደዚህ።
ወይንም ደግሞ ያው
መጥረጊያ ማለት ነው። በእንደዛ አትጠረጉ፣ በእንደዚህ አይነት ነገር ራሳችሁን አታጽዱ። ምክንያቱም ይህ የጂኒዎች የወንድሞቻችን ምግብ ነው ብሎ ነገራቸው እዚህ ላይ።
Okay፣ ሌላ ሀዲስ አለ።
ስለዚህ ያንኛው የቁርአኑ ላይ
ሌላ ሀዲስ አለ እንደዚህ ተመሳሳይ። ይሄን አየሁት። በቃ ሌላ ካለ ብዬ።
ይኖራሉ። Maybe check ላድርግልህ። የቀደሙን እንትኑን ክፈትለትና
እሺ።
እሺ አንዴ check ላድርግሽ።
ይሄ ሙሉ
ይሄንኛው ምንድን ነው የገባው?
ሱረቱ ጂኒ የጋሬ
ሱረቱ ጂኒ ላይ።
አዎ።
እኛም አላህን እነኛውን እንደነሱ ምንድነው እሱ አማኝ ጂኒ ተብለው እንትን የሚሉ ናቸው። So
አማኞች የሚባሉት
በእነኚህ ላይ ያ
ሂድ።
ቀጥልሽ። የሆነ ሀዲስ እያስታወስኩ ነው። ቆይ።
እሺ፣ ኡስታዞች
ቀጥልሽ።
የኡስታዝ አቡ ሀይደርን ቪዲዮ ካየው እሱ ወንድሞቻችን አማኞቹ ወንድሞቻችን ናቸው ብለው ነው በስነ ስርዓት የሚያስቀምጠው። ራሱ መነሻውም ይሄ ራሱ ወንድሞቻችን ናቸው ብሎ ነው ነብዩ ያስቀምጠው። ሙሉ ይህንን የቁርአን ሱራውን ሙሉ አያዎቹን ስታነብብ ያንን ትመለከታለህ። ያው አሁን ይሄ ከኛዎች ከኛም እኛም ከኛ ውስጥ ሙስሊሞች አሉ፣ ከኛም ውስጥ በዳዮች አሉ፣ የሰለሙም ሰዎች
8ና 9ን አድርገው፣ ሱራ 8ና 9 እዛው ላይ ዝቅ አድርገውና ቅድም የተናገርኩትን ማለት ነው።
ያው
ወደ ሰማይ ለመድረስ ምናምን የሚለው የለም።
አዎ።
አንብበው።
እሺ፣ እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችና ችቦዎችንም ተሞልታ አገኘናት። እኛም ከእርሷ ወሬን ለማድመጥ በመቀመጫዎች እንደ መቀመጥ ነበርን። አሁን ግን የሚያዳምጥ ሰው ለእርሱ ተጠባባቂ ችቦን ያገኛል።
ይህ የምታየው ኮከቦቹ እሳት ናቸው ብሎ ነው የሚያምኑት። ሴጣን ወደዛ እንዳይሄድ ማለት ነው። ችቦ ነው። እና ይህንን እያሉ ያሉት ምኖቹ ናቸው? ሴጣኖቹ ጂኒዎቹ ናቸው። ጀሚያ ተርሚዲ 32 24 ይፈስረዋል። ይህንን ጀሚያ ተርሚዲ 32 24። Yeah, maybe ታነበዋለህ።
እሺ፣ Narrated ኢብኑ አባስ We were with the messenger of Allah፣ ከአላህ መልእክተኛ ጋር አብረን ነበርን። While he was sitting with a group of his companions፣ ተሰብስበው ተቀምጠው በነበረበት ጊዜ፣ when they saw a glowing shooting star፣ ተወርዋሪ ኮከብ ባዩ ጊዜ፣ the messenger of Allah said, when you saw this፣ የአላህ መልእክተኛ እንደዚህ አለ፣ when you saw the likes of this during ጃሂሊያ፣ ይህንን በተመለከታችሁ ጊዜ በጃሂሊያ ጊዜ፣ what would you say about it? ምን ትላላችሁ ይህንን በምትመለከቱ ጊዜ? They said, we would say that a great man died፣ ይህንን በተመለከትን ሰዓት አንድ ታላቅ ሰው እንደሞተ እናስባለን። Or ወይም that a great man has been born፣ ከባድ ሰው ወይም ትልቅ ሰው እንደተወለደ ብለን እናስባለን። The messenger of Allah said፣ የአላህ መልእክተኛ እንደዚህ አሉ፣ it is not shoot due to the death of anyone፣ ይህ በማንም ሰው ሞት ምክንያት አይደለም። Nor his coming into life፣ ወይም የአንድ ሰው ወደ ህይወት መምጣት አይደለም። Rather, when our Lord, blessed is his name and most high፣ አምላካችን decree a matter, he is glorified by the base of the throne፣ ከዙፋኑ ላይ ሆኖ ይህን ነገር እንትን በሚልበት ጊዜ፣ then he is glorified by the inhabitants who are below them፣ ከእርሱ በታች ባሉ በከፍ ባለ እንትን ባሉ እንትኖች፣ them and then those below፣ ከእርሱ በታችን ባሉ፣ until such glorification reach his heaven፣ የእሱን ከፍታ ወደ ገነት፣ then the inhabitants of the sixth heaven ask the inhabitants። ይሄ ምንድን ነው inhabitants?
ነዋሪ።
ነዋሪ።
በዛ ቦታ።
Then the inhabitants of the sixth heaven ask the inhabitants of the seven heavens፣ እንትን ላይ ያሉት ስድስተኛ ሰማይ ላይ የሚኖሩት ወደ ሰባተኛው ሰማይ ወዳሉት እንትን ይላሉ፣ like ይጠይቃሉ። ከዛ what did your Lord says፣ ምን አለ አምላካችሁ ምን አለ ብለው ይጠይቃሉ። He said so they inform them፣ ከዛ ይህንን ነገር ይነግሯቸዋል፣ ያለውን ነገር ይነግሯቸዋል። Then the inhabitants፣ ነዋሪዎቹ፣ of each heaven seek the information፣ ይህንን information leak ያደርጋሉ፣ share ይደራረጋሉ። ከዛ until the news is conveyed to the inhabitants of the heaven of the earth፣ እስከ ምድር ወዳሉት ነዋሪዎች ድረስ ይሰማል። ከዛ shaitan try to overhear፣ ሰይጣኖቹ ይህንን ነገር ለመስማት ይሞክራሉ። So they were shoot at, so they cast it down to their friends። ከዛ ይህን ነገር ለመስማት ይሞክሩና share like እንትን ይደራረጋሉ ከጓደኞቻቸው ጋር። Whatever they come with true as it is, but they destroy it and add it to it። ከዛ destroy distort ይደረጋሉ።
Distort ያደርጉታል። የሚሰሙትን ነገር መልእክቱን ወደዚህ መጥተው distort እያደረጉ ሲያስቸግሩ ምን አደረጉት ይላል። አላህ ምን አደረገ? ችቦ አደረገ። Which is እንትን ኮከቦችን ገጠመ። ከዛ እሱም አልበቃለና ወደ ሊሰርቁ ሲመጡ መላእክቶች እየወረወሩ ሚሳኤል በለው በቃ ተኩሰው ይመቷቸዋል ማለት ነው። ጂኒዎቹ ወደዛ ሄደው እንዳይሰርቁ።
ጦርነት።
ይሄ ብዙ እንትኖች አሉት፣ ሌሎች አስቂኝ part ኦች አሉት ይሄ ከክልከላው ጋር በተያያዘ። ስለዚህ ጂኒ ወንድማቸው ነው አማኞቹ ቁርአኑ ላይ ባለው መሰረት ሰማን አመን አየን የሚሉት። Actually የሆነ ሀዲስ ነበረ፣ እባብ እንዳገሉት ወንድማችሁ ነው የሚለው ሀዲስ፣ ወንድማችሁ ነው የሚለው literally ባላገኘውም ሳሂህ ሙስሊም 2236 ሲና እንደ ክፈተው።
2236 C።
Yeah፣ ጂኒ ወንድማቸው እንደሆነ እዛኛው ላይ ሙስሊም ላይ አይተዋል 450 A ላይ። ይህንኛው ግን ምን ይላል? There is a group of jinn in Medina who accepted Islam። A group of jinn ነበሩ ቤት በመዲና ምን የሆኑ እስልምና የተቀበሉ። So he would see anything from these occupants should warn him three times. If he appears after that, he should kill him, for he is a shaitan. Chapter ኡ ምን ይላል? Killing snakes etc.
ሴጣን I mean እባብ ብታይ መግደል የለብህም። ምክንያቱም እባቡ ምንድነው እስልምናን ተቀብሏል ተብሎ ስለሚታመን ጂኒ ነው ተብሎ ይታመናል። So ምን ማድረግ የለብህም? መግደል የለብህም። ምንድነው ማድረግ ያለብህ? Warning ሶስት ጊዜ ትሰጠዋለህ። እምቢ ብሎ ከመጣ እሱ ሴጣን ነው እንጂ ጂኒ አይደለም። ያኔ ግደለው። ስለዚህ ወንድምህ ምንድነው እባቡ
ሰይጣንና ጂኒ ይለያያል እንዴ?
እ?
ሰይጣንና ጂኒ ይለያያል ነው?
ሴጣን የምግባሩ ስም ነው ብለው ስለሚያምኑ የሸጠነ የሚለውን ይይዙታል። ግን ምንድነው እሱ አንድ እንትን ናቸው። ሱራ 18 50 ላይ ሸይጣን ወይንም ኢብሊስ የሚለው የጂኒ ጎሳ እንደሆነ ያስቀምጠዋል። አልሰግድም አንተ ከገማ ጭቃ ለሰራኸው አልሰግድም እንዳለ ያስቀምጠዋል። ሱራ 15 30 ላይ፣ ሱራ 15 26 ላይ፣ ሱራ 15 28 ላይ አለ እ?
የሰገደስ ጂኒ አለ? የሰገደ ጂኒ አለ እንዴ? እሺ ብሎ።
እንግዲህ አሁን ቁርአኑ ግልጽ አያደርገውም። ሱራ 18 50 አንዴ ክፈተው።
18 50።
Yeah፣ ሱረት ካፍ። ከመላእክትም ለአደም ስገዱ ባልናቸው ጊዜ አስታውስ፣ ወዲያውንም ሰገዱ ኢብሊስ ብቻ ሲቀር ይላል። ኢብሊስ ማለት ሴጣን ማለት ነው። ኢብሊስ ደግሞ ማን ነው ሲል ከጋኔን ጎሳ ወይንም ከጂኒ ማለት ነው። ቅድም ባየኸው ላይ ጋኔን ወይንም ጂኒ ብለዋል የሚያስቀምጠው ሱረቱ ጂን ብለዋል። ከጋኔን ጎሳ ነበር። ስለዚህ ሸይጣን ራሱ ምንድን ነው? የጂኒ ጎሳ ነው። ይሄ ነው አልሰግድም ያለው። ይሄ አልሰግድም ያለው ጂኒ ይባላል።
እነዚህ አጥንት የሚበሉትስ ምንድን ነው?
ራሱ ሌላ ችግር አለበት እ?
አጥንት የሚበሉትስ?
እነኚህ ናቸው ጂኒዎቹ።
ወንድሞች የተባሉት እነዚህ ናቸው። አልሰግድም ያሉት ናቸው።
እንግዲህ አንድ እንትን ናቸው። ለምሳሌ እኔ እናንተ አለን፣ let's say አንድ ክርስቲያን እና አንድ ሙስሊም አለ። በሰውነት ደረጃ ክርስቲያን እና ሙስሊም የሚለይበት አለ እንዴ?
በሰውነት
እሱም ሰው ነው፣ እኔም ሰው ነኝ።
Yeah።
ስለዚህ ሰገደም አልሰገደም እኮ በፍጥረት ደረጃ ሱራ 15 27 ና ክፈት እስኪ። በአፈጣጠር ደረጃ ሁለቱ ከእሳት ነው የተፈጠረው። ያ ጂኒ ከእሳት ነው የተፈጠረው። የማመፅ ጉዳይ ብቻ ነው። አልሰግድም ሰግዳለሁ የማለት ጉዳይ እንጂ እታዘዛለሁ አልታዘዝም የማለት የተፈጠረው ከአንድ ነገር ነው፣ ከእሳት ነበልባል። ጀሃነምንም ከሰው በፊት ከእሳት ነበልባል ፈጠርነው ይላል። ሰውን ከምንድን ነው የሚፈጠረው? እንደ እስልምናው ከሚገማ ጭቃ፣ I mean ሰውንም ከሚቅጨለጭል ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው አለ። ጀሃነም ደግሞ ከምን ተፈጠረ? ከእሳት ነበልባል ተፈጠረ። ስለዚህ የተፈጠረው ከምንድን ነው? ከእሳት ነበልባል ነው። የመታዘዝና ያለመታዘዝ ጉዳይ ነው። ሰው ምንም እንትኑ ላይ ልዩነት አታመጣለትም። ለምንድን ነው አልሰግድም ያለው? ቁጥር 33 ላይ አድርግልኝ። ከሚቅጨለጨል ሸክላ ከገማ ጭቃ ለፈጠርከው ሰው ልሰግድ አይገባኝም አለ። ኮራ ነው። Which is ግም ነገር ለግም ሰው የገማ ጭቃ ነው እንደ እስልምና አፈጣጠር። ስለዚህ በምንትን ደረጃ ልዩነት የለውም።
በምግባራቸው ነው ማለት ነው የሚለያዩት ወይም በስራቸው።
Yeah፣ በምግባር ደረጃ ነው የሚሆነው። ሲጀመር ችግር አለበት። ቁርአኑም እዛው ክፍል ላይ አይተህ ከሆነ ሱራ 18 50 ላይ ሳነብልህ ለማን ነው ስገዱ ያለው?
ለአደም ኧረ።
ለአደም። መልአክ ጂኒ ደግሞ መልአክ አይደለም ካልን ጂኒ አልታዘዘም እንዲሰግድ።
ተጨማሪ እፎይ፣ የሰው ልጅ ሁሉም ሙስሊም ጂኒ እንዳለበት እሱን የሱራ አንቀጽ ብትነግረው።
ሰው ሁሉ ጂኒ ይነካዋል። እሱን ታውቃለህ።
ሰው ሁሉ ጂኒ ይነካዋል።
ሴጣን አለበት እንደ እስልምና አስተምሮ።
ምን ላይ ነው እንደዛ የሚለው?
እሱ አሁን ምን አለ መሰለህ፣ ሁሉም የሚያለቅሱት ሴጣን ቆንጥጧቸው ነው ብለው ያምናሉ። ስትወለድ አልቅሳል።
እኔ አላውቅም፣ ጠይቃለሁ። እስኪ ማዘርጋ ደውዬ እጠይቃለሁ።
ከእንትና ውጭ፣ ከሜረም ውጭ እና ከኢሳ ውጭ ሴጣን ያልነካው የለም ብለው ያምናሉ። እቺ ምን አለ መሰለህ፣ ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነትን አደርጋለሁ ተብሎ የለ ሰይጣን እንደ መጽሐፍ ቅዱሱ የሴቲቱም ዘር ጭንቅል ጭንቅሌትህን ይቀጠቅጣል የሚል አለ። So ጠላትነት ሆኗል። ያቺ ቶፕ እንትና ትንሽዬ ኖሎ ስላለች በቃ ያ ጠላት ሆኗል። የሚወለደውን ሰው ሁሉ ይቆነጥጣል የሚል እሳቤ ነገር ነው። ስትወለድ ይመዠልጋል ባት ስር ገብቶ
ይሄኛው ሀዲስ ነው ስለሱ የሚያወራው።
እ?
ይሄኛው ሀዲስ ነው ስለሱ የሚያወራው።
No፣ ይሄንኛው እንትን ያመጣው ይሄንኛው ደግሞ አፍንጫ ውስጥ እንደሚያደር ነው ያስቀመጥከው።
አዎ፣ በጣም ያላ connection ከሴጣን ጋር ያላቸውን connection ምን ያህል እንደሆነ እንድትረዳ ነው ይሄን ደግሞ የከፈትኩልህ። ይሄኛው
እሺ፣ ያ የሚቆነጥጠው ምን ላይ ነው ያለው?
እሺ፣ እሱን ሰጥሃለሁ። ይሄ ሳሂህ አል ቡካሪ 3295 ነው። እያንዳንዱ ሰው ሴጣን አፍንጫ ውስጥ፣ የላይኛው አፍንጫ ውስጥ እንደሚያድርበት የሚናገር ሀዲስ ነው። ያው Satan has stayed in the upper part of his nose all the night። በላይኛው አፍንጫ ውስጥ ሁሉም ሰው ሰይጣን ያድርበታል። ይቺ ደግሞ ሀዲስ እንደዚሁ ሰይጣን ጆሮ ውስጥ እንደሚሸናበት እያንዳንዱ ሰው ይኸው ይናገራል። ጠዋት ላይ ማለት ነው። ስለዚህ ምን ማድረግ አለበት አንድ ሰው ጆሮውን
አርፍዶ የሚተኛ ሰው ማለት ነው አይደለም? A man who sleep until morning come.
ያው እንግዲህ connection ኣቸውን ከሰይጣን ጋር
በጊዜ የማይነሳ ማለት ነው።
አይ ያው just ጠዋት ላይ እንግዲህ አንዳንዱ ደክሞትም ይተኛል፣ አምሽቶ እየገባ ይተኛል። ብቻ ሲሸናበት ነው የሚታደረው። ይህን ያለው
ቡሃሪ 34 31 አንዴ ክፈትለትና አይበቃም?
የአሁኑ
34 31 ቡሃሪ።
ይበቃኝ ይበቃኝ በቃ already የምፈልገውን እንትን ብያለሁ።
34 31።
Yeah፣ በዚህ ላይ ስንገባ አንድ ቀን እንትን ትላለህ። ፈታ ፈታ የሚያደርጉ ብዙ አሉ። ያው look, narrated Said bin Al-Musayyib, Abu Huraira said, "I heard Allah's messenger saying." አቡ ሁሬራ እንደዚህ አለ። አቡ ሁሬራ ማለት ለነቢዩ ቂጥ መጥረጊያ ድንጋይ ተሸክሞ የሚዞር ነው እና ነቢዩ ካካ ሲል አቡ ሁሬራ ድንጋይ ሶስት ድንጋይ እየፈለገ የሚያመጣለት ነው፣ በልብሱ ታቅፎ ማለት ነው። እና መጨረሻ ላይ ማግባት ራሱ ተቸግሮ ማግቢያ አጥቶ ብልቴን ልቁረጠው በቃ ካልሆነ ብሎ ነቢዩን ሲያማክረው እንደፈለግክ አድርግ፣ ከፈለክ ቁረጠው ከፈለክ ተወው ብሎ ያለው ነው። እና በአንድ ሌሊት ዘጠኝ ሴቶችን ግንኙነት ያደርጋል ብሎ የሚተርከው አቡ ሁሬራ ነው። ቁልጭ ቁልጭ እያለ ማለት ነው። መጨረሻ ሲጨንቀው የራሴን ብልት ልቁረጥ አለ። Anyways, there is none, look, there is none born among the offspring of Adam but Shaitan touch it. ከአደም ዘር ውስጥ ማንም የለም ምን ሸይጣን ያልነካው አለ። A child therefore cries loudly at the time of birth because of the touch of Shaitan. ስለዚህም አለ ሴጣን ስለሚነካው ነው ሕፃን ሲወለድ የሚያለቅሰው። Except Mary and her child, ከሜሪና ከልጇ በቀር። ምን ይሆናል? ሁሉም ሴጣን ይነካቸውና እያልሽ እያንዳንድሽ ምወጪው በምን ምክንያት ነው? ሴጣን ሲቆነጥጥሽ ወይንም ሲነካሽ፣ ሲበሳት የሚልም አለ actually። ስለዚህ የእነኝን ያልተነኩት ምንድነው? እሱ ማርያምንና ኢየሱስን ሊነካ ሞክሮ placenta ውን ወይንም ደግሞ ይሄ የሽንት ውሃ ነው የሚባለው፣ ሽትር ነው ምንድን ነበር በአማርኛ የሚባለው?
የሽርት ውሃ።
የሽርት ውሃን እሱ ላይ እንትን ያለ እንትን ብሎ በዛ ምክንያት ነው ምናምን ብሎም ያስቀምጠዋል። እሺ።
Thank you። የቅድሙን ነበር actually የፈለግኩት፣ ይዣለሁ። እነዚህንም በቃ አንዳንድ እንትን እያወራው ከአንዳንድ ከጓደኞቼ ጋር ምናምን እንደዚህ እንትኖችን አጣለሁ like እና እንደዚህ በስብከቶች ምናምን like መረጃ አይሆኑም። This time የተለያየ እይታ ስላለ አንዳንድ ቦታ ላይ አንደኛው ሌላ ይላል፣ አንደኛው ሌላ ይላል እና then ግን እዚህ ጋር ይሄን አስተምህሮቱን ማሳየት check ማድረግ ስለፈለግኩ ነው። Anyways ቅድም ስለ ክርስትናም ሲወራ ነበረ እና ሰው ክርስትናን ቀይ መስመር አትስጡት። ከታች ያላችሁ እንደ ወንድሞቻችን ክርስትናን የሆነ ቀይ መስመር ከጎንና ከጎን አስቀመጣችሁ፣ እንደዚህ ከሆነ እንደዚህ አይደለም፣ እንደዚህ ከሆነ እንደዚህ አይደለም፣ አምላክ እንደዚህ እንደዚህ ነው፣ ባህሪው እንደዚህ እንደዚህ ነው መሆን ያለበት ተብሎ መወሰን በጣም ነውር ነው። By the way ለአምላክ የሆነ ቀይ መስመር ሰጣችሁት፣ በዚህ በኩል ሂድ፣ በዚህ በኩል አትሄድም፣ በዚህ በኩል አይቻልም እንደማለት ነው። ክርስትና አስተምሮ ነው፣ አስተምሮ ነው። ከብሉይ ኪዳን የተቀበልነው of course መጽሐፉን እኮ ሙሉ ለሙሉ እኛ ብቻ እኮ ነው የምንቀበለው። ከክርስቲያን ውጭ የብሉይ ኪዳን የነ ሙሴ መጽሐፍ የሚቀበል ሰው አለ? የለም። አንድ ሰው ካለ ይምጣ። በፍጹም የለም። ሙሴን እንቀበላለን የሚል ግን የነ ሙሴን መጽሐፍ ጭራሽ ማንም ሰው አይቀበልም ከክርስትና ውጭ ማለት ነው። ስለዚህ በጣም ግልጽ ነው። አንደኛ ቅድም ጠቅሶታል። ዮሐንስ ወንጌል ምዕራፍ 8 ላይ ወንድማችን ጠቅሶት ነበረ። አብርሃም ቀኔን ያይ ዘንድ ወደደ፣ ቀኔን አየ፣ ሐሴትን አደረገ ይላል። ዮሐንስ ወንጌል ላይ እናንተ በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል። ጌታ ኢየሱስ ክርስቶስ ከመጣ በኋላ ያንን መጽሐፍት ደግሞ እኛ ብቻ ክርስቲያን ብቻ ነው የሚቀበለው። By the way ማንም አይቀበለውም። ስለዚህ ክርስቲያን ማለት ስሙን ሳይሆን ክርስቲያን ማለት ቀድሞውኑ ትርጉሙ ክርስቶሳዊ ማለት ነው፣ የክርስቶስ ተከታይ ማለት ነው። ስለዚህ አብርሃም ቀኔን ያይ ዘንድ ወደደ አለ። ቀኔን አየ ሐሴትን አደረገ፣ የክርስቶስ ተከታይ ነበር ማለት ነው አብርሃም። ስለ ሙሴም ስናወራ ዕብራውያን 11 ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧል አለ። ስለዚህ ስለ ክርስቶስ ተነቅፏል ሙሴ፣ ስለ ክርስቶስ ስለ አምላኩ ማለት ነው። ስለዚህ የሙሴን አምላክ ነው የምናመልከው ነው። ኢሳያስ ትንቢተ ኢሳያስ ምዕራፍ 44 ከቁጥር 6 የእስራኤል ንጉሥ እግዚአብሔር የሚቤዥንም የሰራዊት ጌታ እግዚአብሔር እንዲህ ይላል። እግዚአብሔር ምን ይላል? እኔ ፊተኛ ነኝ፣ እኔ ኋለኛም ነኝ፣ ከእኔ ሌላ አምላክ የለም ይላል። ጌታ ኢየሱስስ ምን ይላል? የሐዋርያት ሥራ ምዕራፍ 22 ከቁጥር 13 ላይ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። ስለዚህ እኛ የነ ኢሳያስን የነ ሙሴን የነ አብርሃምን አምላክ ነው የምናመልከው። ሃይማኖት ማለት ደግሞ ከእግዚአብሔር ወደ ሰዎች የተሰጠ መገለጥ ነው፣ ወይም ደግሞ ትምህርት ነው። እግዚአብሔርን የምናውቅበት መንገድ እንጂ የሆነ ስም አውጥቶ ለመስጠትማ ማንም መስጠት ይችላል። እኔም እኮ ዛሬ ብድግ ብዬ የሆነ ሃይማኖት እኮ ፈጥሬ የሆነ ስም መስጠት እችላለሁ። ከዛ አንጻር አይደለም ክርስቲያኖችም የተባልነው ከክርስቶሳዊነት አንጻር የክርስቶስ ተከታይ ከመሆናችን አንጻር እንጂ የሆነ ስም ወጥቶልን አይደለም። እከሌ የሚባል ስም አለ፣ እከሌ የሚባል ስም ውስጥ ስገቡ ትድናላችሁ ተብሎ አይደለም። ክርስቲያንም ተብሎ በአስተምሮት የማይኖር ሰው አይድንም። By the way እኛ ጋር same ማንም ሰው የትኛውም ሃይማኖት ላይ ደግሞ በትእዛዙ የማይኖር ሰው አይድንም አይደል? ሌላም ስም ተሰጥቶት። ስለዚህ አስተምሮቱን ነው እኛ የምንከተለው፣ እግዚአብሔርን ነው የምንከተለው። ሰው የነዛ የእግዚአብሔር ተከታዮች ደግሞ ክርስቲያኖች ብለው ይጠራሉ እንጂ ከሆነ ጊዜ በኋላ የተሰጠ እነ ሙሴም by the way የሆነ ስም ተሰጥቷቸው አልተከተሉም። በዘራቸው ነበር እስራኤላዊ የተባሉት በእስራኤል የተነሳ ነው፣ በያዕቆብ የተነሳ ነው እንጂ እከሌ ተብሎ አያውቁም። በታሪክም የለም by the way ከየት እንደመጣም አላውቅም። ጌታ ኢየሱስ ይወቁ እና ምንም ምንም ነገር የለም። By the way እንደዚህ አይነት ማስረጃ ከየትም እንደሚመጣ አላውቅም። እነ ሙሴ እስራኤላዊ ነበር ሲባሉ የነበሩት እስካሁንም አሉ። የእነሱ ህዝቦች እኮ ለተአምር እግዚአብሔር ያስቀምጧቸዋል እኮ ቁጭ ብለው አሉ። እነ ሙሴ ምንድን ነው የሚባሉት? እስራኤላውያን ነው የሚባሉት፣ አይሁዳዊ ነው የሚባሉት እንጂ የሆነ የሃይማኖት ስም የላቸውም። ግን አስተምሮ አላቸው። እግዚአብሔር በዚህ መንገድ ተገልጧል የሚሉበት ማለት ነው። የእነሱ መጽሐፍ ሙሉ ለሙሉ ክርስትና ይቀበላል፣ ሌላው እምነት አይቀበልም by the way። ስለዚህ ከዚህ አንጻር ተመልከቱት። ለማንኛውም ቀይ መስመር አትስጡ። ለሆነ ለአምላክ ለሚባል ለታላቅ ኃይል የሆነ መስመር ሰጣችሁ ከዚህ ወደዚህ ከወጣ አምላክ አይደለም፣ ከዚህ ወደዚህ ከወጣ አምላክ አይደለም፣ በዚህኛው ነው የሚኬደው ምናምን፣ በእንዲህ ሂዱ፣ እንዲህ ከሄዳችሁ ኮንታ ትገባላችሁ አይነት እንደዛ አይነት አስተምሮ ይሄ አያስኬድም ለአምላክ። ስለዚህ ያለውና የሚኖረው ጌታ ኢየሱስ ክርስቶስ ነው። በብሉይ ኪዳን በምልአት የሚመለከው፣ በአዲስ ኪዳን ደግሞ ለእኛ ፍቅሩን ያሳየበት ሰው ያ ጌታ ኢየሱስ ክርስቶስ ሳይረፍድ ወደ ጌታ ኢየሱስ ክርስቶስ ነው። ነቢያት ወደ ተነበዩለት ማለት ነው። ነቢያት የተነበዩለት ክርስቶስ መጥቶ ያረጋገጠበት ሐዋርያት ደግሞ የሰበኩት። By the way የክርስቶስ ጸጋ ያው እፎይ እስከሚመጣ ላወራ ብዬ ነው። የክርስቶስ ጸጋ ኃጢአትንና ዓለማዊ ምኞትን የሚያስክድ ነው። ቲቶ 2:11 ላይ ሰው ሐዋርያት ኢየሱስ ጌታ ነው ብለው ሊዋሹን አይችሉም። በምንም ተአምር ገንዘብ አላገኙም፣ ሴቶች አላገኙም፣ ምንም አይነት ዓለማዊ ነገር አልነበራቸውም። የሚዋሹበት ምክንያት የላቸውም። ጦርነት አላወጁም ማንም ላይ ሐዋርያት።
ስለዚህ ሐዋርያት ከዚህ አንጻር ማንንም የሚዋሹበት ምክንያት የላቸውም። ወደ ሌላው ስትሄዱ በጣም ብዙ ምክንያቶች መጥቀስ ይቻላል፣ ሊዋሹ የሚችሉበትን ማለት ነው። ሐዋርያት ዓለምን አልተመኙም፣ ዓለም አልተገባቸውም። ለዓለማዊ ፍላጎት ሲንቀለቀሉ አታዩም፣ ሲዘርፉ አታዩም፣ በጦርነት ሰዎችን ሲማርኩ፣ ንብረት ሲማርኩ አታዩም። በፍጹም ኢየሱስ ጌታ ነው በማለታቸው ያገኙት መታረድ፣ መገደል፣ ተዘቅዝቆ መሰቀል፣ መታሰር፣ መሰደድን ነው። እንደዚህ እያሉ ነበር ኢየሱስ ጌታ ነው ሲሉ ነበር። ስለዚህ ነቢያት ያሉትን ክርስቶስ የሰራውን ያረጋገጡልን ሐዋርያት። ከዚህ አንጻር ነው። እፎይ ስለሄድክ ነው ብዙ ያወራሁት። ይመቻችሁ። በቃ መልካም ጊዜ ይሆንላችሁ። ደስ ብሎኛል ስላገኘኋችሁ። መልካም ጊዜ።
እሺ፣ ቃሎት ያሰማልን። I think መምህር ጎሳ፣ መምህር
አሜን።
ረሳሁኝ፣ አፉ በሉኝ።
ሰላም። ሰላም ለእናንተ ይሁን። ከላይም ከታችም ያላችሁ እግዚአብሔር ሰላም ይብዛላችሁ።
እግዚአብሔር ይመስገን። I think ቪዲዮ አይቻለሁ የተወሰነ።
ጥሩ እሺ፣ እፎዬ እንደው የተወሰነች አንድ ደቂቃ የሆነ ነገር ልበል ብዬ ስላሰብኩኝ ነው። እና ወንድሜ ተባረክ፣ እግዚአብሔር ዘመንህን ይባርክ። ብዙ መናገር ባልፈልግም በድካም ላይ ይሆናል። አሁን ተምሽቱ በጣም ዛሬ ቆይታል ደግሞ ኤርሚም ያው ለሰጠኸው ነገር ትልቅ ነገር ነውና ሁላችሁም ከላይም ከታችም ያላችሁ የእግዚአብሔር ቤተሰቦች ሰላም ይብዛላችሁ። እፎይ የምር ስብከት አይደለም፣ እዚህ ቤት ውስጥ ትምህርት ነው የሚሰጠው። ትምህርት ህይወትን ይቀይራል እና እፎይ የምር አንተ የኛ ቅርሳችን ነህና ሁላችሁም ከላይም ከታችም ያላችሁ ጥንቃቄ ልናደርግ ይገባል ለዚህ ልጅ። ጥንቃቄ ሲባል guys መቀለድ የለብንም። እንደ ትንሽ ነገር እንደ ቀልድ ነገር እንዳታዩ አደራ። ቀልድ አይደለም እና እንደ ትንሽ መታየት የለበትም። እየተሰራ ያለው ስራ ለዘመናት የቆየ፣ ለዘመናት ለዘመናት የቆየ ማንነትን ነው። የእውነት ዘመንን ይባርክ። ወንድሞችም አሉህ። ዘመንህን ይባርክ እግዚአብሔር። እኛ በአውደ ምሕረት በዛች ጠባብ ግቢ ውስጥ ቁጭ ብለን ከ mic ውጪ የማንነጋገርበት ዘመን ላይ ነበር የነበር ነው። ከ mic ውጪ mic ትተን ነበረ ስንሰብክ የነበረው እና በእውነት ይሄን ስራ የምር እንዲቀጥል ከላይም ከታችም ያላችሁ ሰዎች ልብ ልትሉ የሚገባው ነገር የምር ህንፃ ግንባታ ሲባል ሰው ግንባታ ይቀድማል። ህንፃ ሰው መገንባት አለበት። እየተገነባ ነው ያለው። ሁላችንም በዚች ቤተክርስቲያን እንቀጥል እየተደረገ ነው ያለው። አንድ ሁለተኛ ሌላ እምነት ውስጥ ወይም በዚህ በቁርአን አስተምሮ ውስጥ ያሉት ወደዚህ ቤተክርስቲያን እንዲመጡ እየተደረገ ነው ያለው። ወደ እውነቱ እንዲገባ እየተደረገ ነው ያለውና ወንድሜ በጣም ይቅርታ፣ ከላይም ከታችም ያላችሁ ስጡ። በቃ አስራት በኩራት ለቤተ ክርስቲያን የምትሰጡትን ቤተ ክርስቲያን ህንፃ ይገነባል አይደል? እዚህ ህንፃ ሰው ነው የሚገነባው። ህንፃ ሰው መገንባት ይቀድማል። ታስታውሳላችሁ፣ መናፍቃን እኮ እየሰሩ ያሉት በሸራ ቤት ውስጥ ምን ያደርጋሉ? በሸራ ቤት ውስጥ ብዙ ነገር ይሰራሉ። በሸራ ቤት ውስጥ ማለት ነው። ከዛ በኋላስ ሰው ከገነቡ፣ በመጥፎ አስተሳሰብ ሰው ከገነቡ ከመጡ በኋላ ምን ያደርጓቸዋል? ራሳቸው ሰዎቹ ህንፃ ይገነባሉ። ስለዚህ ልብ በሉ። እኔ በውስጥ አውሩ፣ በውስጥ አውሩ እፎይን አስራት በኩራታችሁን ቤተክርስቲያን የምትሰጡትን ለዚህ ልጅ አገልግሎት
ቆይ መምህር መምህር፣ sorry sorry፣ አስራት በኩራት ያው የቤተ ክርስቲያን ነው የሚሰጠው። Miss እንትን ሊደረግ ስለሚችል ይቅርታ መምህር፣ አፉ ይበሉኝ።
እሺ፣ አስተካክለዋለሁ። ምጽዋት ስጡ። በቃ ችግር የለም። የምታደርጉትን ነገር አድርጉ፣ አድርጉ፣ ግድ የለም አድርጉ።
ችግር የለውም፣ ችግር የለውም፣ ችግር የለውም።
አይ ችግር የለም ማለት ነው። እሺ፣ በቃ እዚህ ላይ ያለው ነገር ይሄ ነው። ማድረግ ያለባችሁ ይሄንን ነው። ሁላችንም እናድርግ፣ ግድ የለም። ለአንድ ዓላማ ነው ያለን። አንድ ሰዎች ወደ አንድ መንግስት እንዲመጡ ነው እየተሰራ ያለው ስራ። ስለዚህ እኔ መሐመድ የሰራው ስራ፣ መሐመድ የሰራው ወንጀል በዓለማችን ላይ አንድ ዱርዬ ከሰራው ስራ በእጥፍ የሚበልጥ ስራ ነው የሰራው። በሰዎች ላይ ነው የተጫወተው የሰው። ስለዚህ የዚህን መጥፎ አስተሳሰብ ነው እየተገለጠ ያለው በዚህ ቤት ውስጥ እየተገለጠ ያለው ይሄ ነው። በዚህ ቤት ውስጥ የሚገለጠው ነገር ነው። አሁን እፎይ በዘመናችን መጥቶ ይሄን ነገር እየሰማን ያለ ነው እና እኔ ይቅርታ አድርጉልኝ።
ከላይም ከታችም ያላችሁ ወንድማችንን እንደ ቅርስ እንየው። ማድረግ ያለብንን ነገር እናድርግ። መንከባከብ ካለብን እንንከባከብ። እንንከባከብ ሲባል ማህበር መስራት ካለብን ማህበር እንስራ። አንድ ተቋም እንስራ። ትልቅ የሆነ ቡድን አጥሩ በቃ ጠንካራ የሆነ ቡድን ለዚህ ልጅ ሊሰራ ይገባል። ስለዚህ በውስጥ ማውራት ያለብን በውስጥ አውርተን ለዚህ ልጅ ትልቅ ትልቅ ነገር መስራት ይጠበቅብናል ነው ማለት የምፈልገው። ስለዚህ በዛ ደረጃ ልንሄድ ይገባል ማለት እፈልጋለሁ። በጣም ይቅርታ ፎዬ የኔ ውድ፣ ዛሬ ገብቼ ለበርካታ ጊዜ ስከታተል ነበርና ዛሬ በመግባቴ በሌላ profile ነው በ account ነው ምገባ የነበረው አንተ ጋር ከታችም ሆነው ዛሬ አንተ ጋር ገብቼ በእውነት ይህንን በእንትን በማለቴ እኔ ደስ ብሎኛል፣ ደስተኛ ነኝ እና እግዚአብሔር ዘመንን ይባርክ። የምር እግዚአብሔር ዘመንን ይባርክ። በቃ አገልግሎት ይሄ ነው። ምንኩስና ትልቁ ነገር ራስን አሳልፎ መስጠት ነው። አንተ ከምንም ነገር በላይ ራስን አሳልፈህ ሰጥተሃል ለእግዚአብሔር። እኛ ሁላችንም እንጠፋለን። ሰው በመኪና አደጋ እንኳን ሊጠፋ ይችላል። ስለዚህ ራሳችንን አሳልፈን ስንሰጥ ደግሞ እንደዚህ እንዳንተ የተባረከ ዘመን ይኖርብናል እና መመረጥ ነው። ተመርጠሃል። የተመረጥክበት ዓላማን ደግሞ መሳት የለብህም ወንድሜ። እኔ ለአንተ ልመክር አይደለም የገባሁት፣ ግን ደስ ያለኝን ነገር ልናገር በሚል ነው መናገር የፈለግኩት። ወንድሜ ተባረክ፣ እግዚአብሔር ዘመንን ይባርክ ማለት እፈልጋለሁ። አስተምሮውን ጨርሰዋል። ባለን አቅም እግዚአብሔር በፈቀደ መጠን እየተነጋገርን መሆን ያለበት ነገር ይሁን ለማለት እፈልጋለሁ። የኔ ውድ በጣም ነው አመሰግነው ፎዬ፣ ተባረክ፣ ዘመንን ይባረክ።
አሜን አሜን። በጣም አመሰግናለሁ። ያው እርሶም እንደገቡበት አይቻለሁ። ቪዲዮ I think ቪዲዮዎች አይቻለሁ። ያ መምህራኖች ጀምሩት ጀምሩት። በርከት ሲባል I know ይሄኔ በጣም ስድብ ብዙ ስድብ እንደሚመጣለው ታውቃለኝ። ቪዲዮዎችን ያጠፋሉ። ተስፋ የሚያስቆርጡ ቢመስሉ ብዙ ዛቻዎች፣ እጅግ አስጠሊ ስድቦች ይመጣሉ። ስሜታዊ የሚያደርጉ ሊከብድ ይችላል። ግን በብዛት መምህራኖች ሊገቡበት ይገባል አሁን ላይ ብዬ አስባለሁ። እነሱ የቤት ስራቸውን ውስጥ ያለውን ጨርሰው በፊት በ at least መስጊዳቸው ላይ ነበረ ክርስትና የሚያጥላሉት። አሁን ቲክቶክ ላይ ሳይሆን መሬት ወርደዋል። በጣም በብዛት ማለት ነው። በብዛት በጣም በፍጥነት ብንሰራ ራሱ የእነሱን ቁጥር ለማምጣት I think 5 ዓመት ይፈጅብናል። አሁን ብንጀምር ራሱ እስልምና ላይ የሚሰራ ተብሎ ቢኬድ ራሱ 5 ዓመት በትንሹ በጣም በፍጥነት ቢሰራ ምንደርስ አይመስለኝም። ማንገናኝበት ደረጃ ደርሰናል ማለት ነው። እጅግ በጣም ፕሮፓጋንዳ ላይ አንደኛ ናቸው። ውሸት ላይ አንደኛ ናቸው። ማስፈራራት ላይ አንደኛ ናቸው። በቋንቋ ይደበቃሉ። አስቸጋሪ part ኦች አሉት። So ይህንን ሁሉ challenge መቋቋም ሊከብድ እንደሚችል አውቃለሁ። At least በክርስትና side ያለውን በበቂ ሁኔታ ክርስትናን መመከት ከተቻለ፣ መመለስ ከተቻለ፣ ከእስልምናው አንጻር ከፕሮቴስታንት አንጻር ሳይሆን ለፕሮቴስታንት የሚሰጠው ምላሽ ለክርስትና ለሙስሊሞቹ ላያዋጣ ይችላል። አንዳንድ argument ኦች መታሸት አለባቸው። ምክንያቱም ከፕሮቴስታንቱ ጋር አንድ መጽሐፍ እያነበብን ሊሆን ይችላል የምንከራከረው። የሚነሱትም topic ኦች እስልምናው ጋር ላያዋጡ ይችላሉ። ግን ለእስልምናው የሚያነሱትም ምላሽ መስጠት በራሱ አንድ ነገር ነው። መምህራኖች እንደዛ ብታደርጉ ጥሩ ነው። እንደዛ ለማድረግ ሞክሩ። At least ይህንን ጀምሩት ጀምሩት። ሙስሊሞች እንደዚህ ብለው ይላሉ፣ ይሄ ትክክል አይደለም እያላችሁ ምላሽ መስጠት ሞክሩ። እንደዛ ድፈሩና ግቡበት። I know ትኩረት አብዛኞቹ አታደርጉበትም አብዛኞቹ፣ ምክንያቱም አብዛኛው የተሰራው mindset ኡ ምንድነው? ከፕሮቴስታንቱ ጋር ባለው ሁኔታ የተሰራው አብዛኛው mindset እንደዛ ነው። እስልምናው አስጠሊ part ኦች ስላሉት ይደብራቸዋል መምህራኖች። ለመምህራኖች ሊቀፍ እንደሚችል እናውቃለን። ግን እስልምናውን ብተዉት እንኳን at least የክርስትናውን ከእስልምና አንጻር ምላሽ መሰጠት አለበት እና አሁን ምላሽ የሚሰጥልን የለም። በቃ ከእስልምናው አንጻር ክርስትናውን ምላሽ ተሰጥቶ ገድል ምላሽ ሰጠን፣ ብሉይ ኪዳን ላይ ምላሽ ሰጠን፣ አዲስ ኪዳን ላይ ምላሽ ሰጠን፣ እስልምና ላይ ሐዲስ ላይ ጥያቄ አንስተን፣ ቁርአን ላይ ጥያቄ አንስተን፣ ሐዲስ ላይ ጥያቄ አንስተን፣ ተፍሲር ላይ ሲራ ላይ ብለን መምህራኖች የሉም። እኛ ጋር ምንም መምህር የለም። ሁላችንም ምንድነን ብቻ ትንሽ አስቸጋሪዎች አሉ። መምህራኖች ብዙም የሉም። ብዙም የሉም ማለት ሳይሆን የሉም። እስልምናው ላይ focus አድርገው የሚሰሩ የሉም። ይሄ በጣም አስቸጋሪ ያደርገዋል እኛ ጋር። የእነሱ እዚህ ቲክቶክ ላይ ያሉት መመለስ ካልቻሉ ከላይ መጥተው ምላሽ ሰጥተው ይሄዳሉ።
በወር በ2 ወር እንደዚህ ተሰብስበው መጥተው ትልልቆቹ ኡስታዞች ምላሽ ሰጥተውበት ይሄዳሉ። እኛ ጋር የለም። በጣም አስቸጋሪ ማለት ነው። ገድል ላይ ምላሽ ትሰጣለህ፣ መጽሐፍ ቅዱስ ላይ ምላሽ ትሰጣለህ፣ ወይንስ እነሱ ላይ ጥያቄ ታነሳለህ? ማይበቃ የእነሱን ብቻ መጨረስ ራሱ ጊዜ አይበቃ። በዛው መጠን ማስፈራራቱ አለ፣ ስድቡ አለ፣ ጫናው አለ። ቪዲዮ ብትሰራ እኔ አሁን ይጠብቁ ይጠብቁና አንድ ወር ያህል ዝም ይሉኝና ከዛ ቀጣይ ወር ላይ በአንድ ቀን ስምንት ቪዲዮ፣ ሰባት ቪዲዮ፣ 10 ቪዲዮ ያጠፉብኛል። ከዛ ተስፋ ያስቆርጣል ቪዲዮ መስራትም ማለት ነው። Boring ይሆናል እንደዚህ ሲሆን account ኡን ይመቱታል ወዲያው እንደምንም ብለው እንትን ይሉታል። ሪፖርት የሚያደርግ ብቻ ይተደራጃል። Editing ላይ በጣም ጎበዝ ናቸው። በደንብ ያቀነባብሩና ማይሆን image ይቀርጹባቸዋል በሰው ውስጥ እና ያ ያ ሁሉ አስቸጋሪ እንደሆነ እናውቃለን። ግን በብዛት ከተገባባቸው፣ ብዙ መምህራን ከገቡባቸው ያን ሁሉ መመከት ይከብዳቸዋል። ከእስልምና አንጥተን at least እንትን ማለት አንችልም። ቤተሰቦቻቸው ይሰቃያሉ፣ ያሰቃዩቸዋል ልጆቹ። እነሱ ደግሞ ድራማ ሲሰሩ አንደኛ ናቸው። የራሳቸውን ሰው በቀን አምስቴ ሁሉ ሊያሰልሙ ይችላሉ። እኛ አንድ ሰው ወደ ክርስትና እንኳን ሲመጣ የሚያስተምርልን እንኳን እንቸገራለን። የሚያስተምርልን የለም። ከእስልምናው አንጻር ከእስልምና የሚመጡ ልጆችም የሚያስተምርልን የለም። በጣም አድካሚ part ኡ ማለት ነው። አንዳንዶቹ መምጣት ይፈልጋሉ፣ መማር ይፈልጋሉ፣ የሚያስተምራቸው የለም። በቃ ወይን ሂዱና ተማሩ ነው የምንላቸው። በቃ ፈልጉ፣ በሰፈራችሁ ቤተክርስቲያን ፈልጉና ተማሩ፣ ተጠመቁ። ይሄ በጣም የማይሆን ነገር ነው። ሰብስቦ የሚያስተምራቸው በጣም ያስፈልጋል። Even ዛሬ እንኳን የለቀኳት ልጅ አለች። ቤተሰብ አወቁባት፣ ተባራውን ጓደኛዋ ጋር ነው ያለችው። ቤተሰብ ሊገላት ይፈልገዋታል። ቅድም የገባው ልጅ ሲያወራ ሰምታችሁት ከሆነ ላስገባው ወይንም ካገኘሁት እያለ ነበረ። ቤት ውስጥ ሰውት እሱ እንግዲህ አለ የሚባል እንትን ነው፣ ስፖርተኛ ነው፣ አሰልጣኝም ነው የስፖርት። በቤተሰቦቹ በ guard ተደብድቦ በእንትን ተደብድቦ ጠላት ገዝተውበት ለአንድ ወር ያህል ቤት አስቀምጠውት መድኃኒት እየጋቱ መጨረሻ መርፌ ሊወጉትና በሽተኛ ሊያደርጉት ሲሉ ጠፍቶ አሁን መከላከያ ገባ እያለኝ የነበረው ልጅ ማለት ነው። እንዲህ ቀላል አይደለም። ከዛ ያንን ሰው ከእስልምና አውጥተው ጤናማ ሆኖ ተመቶ ስትሰማ ደግሞ ምናል painful እንደሆነ አስቡት። የዛ ሁሉ ጫና ይመጣባቸዋል። ከዛ ከባድ ነገሮች አሉት እኛ ጋር ማለት ነው። ዝም ብለህ እንደዚህ ከዚህ ቤት እዚህ ቤት እንደምቀየረው አይደለም። ፕሮቴስታንት ወደ ኦርቶዶክስ፣ ከኦርቶዶክስ ወደ ፕሮቴስታንት ብትሆን የሆነ ሰሞን ግርግር እንትን ቢኖር ነው። እዛ ህይወትህ ላይ ነው የምፈርደው ማለት ነው። እና በርቱ መምህራኖች ብገቡ ደስ ይለናል። እዚህ እንትን ውስጥ ብገቡ ደስ ይለናል። መምህር ጎሳ አይቼዋለሁኝ ደስ ብሎኛል ለማለት ነው። ብሶት አወራሁኝ አስመሰልኩታ እና አፉ በሉኝ እንትን ካላችሁ ይብቃል ለዛሬ።
እሺ፣ ሰላም ደሩ፣ ሰላም ደር። እሺ ፎዬ ሰላም ደሩ ውስጥ።
እሺ። ኑህ።
ወይ መምህር ከተናገሩት ነገር የተመቸኝ ሁሉም ጥሩ መልካም ነገር ነው የተናገሩት። ግን ይሄ ማህበር ወይንም ደግሞ አንድ group መፈጠሩ እኔ ራሱ ይህንን እንትን እደግፈዋለሁ። ማለት ሰው ከአንድ ሁለት አዎ እኔ ብዬክ ነበረ።
ብለሻል ነበረ። ሙስሊም የሆኑትን ሰብስበን አለች። እሷም ከእስልምና ስለመጣች ሰብስበን እና እስቲ እንማር እንረዳዳ እና እንሰብስባቸው ብላ ነበረ። አንቺ ማን ዞር ብሎ ያይሻል? ማን ይነካሻል? ጥሩ ቦታ ሆነሽ።
አዎ እኔ ብዙዎቹንም በውስጥ አውርቻለሁኝ። ግን እስቲ እንግዲህ እግዚአብሔር ያውቃል። አዎ አይ እኔንማ ማንም ይነካኝ የለም። ስድቡም እንዳለ ሆኖ
እንደ እስልምናው እንደሌላው ይመስላችኋል ይመስለኛል። ብዙም ስላልተረዱት ዝም ብለህ ተጠመቅ ምናምን ማለትም በጣም ነው የሚከብደው። በጣም ቤተሰባቸው ላይ የሚደርስባቸው ጫና ያን የሚከታተል አካል እስካሌለ ድረስ በጣም አስቸጋሪ ነው። ከፕሮቴስታንቱ at least ተመሳሳይ መጽሐፍ ነው፣ ክርስቶስ አምላክ ነው ብሎ የሚያምነው this much አይከብደውም። ከዛ ቤተሰብም እንደዚህ የህይወት ግድያ ጉዳይ ደረጃ አይደርስም። ይህ ግድያ ነው የሚመጣባቸው። ከዛ life ኣቸውን ነው እንዳለ የሚያበለሻሸው እና ጫና ይመጣል። ከዛ በኋላ እንዲደረሰብኝ እንዲሆን እንዲሆን ሲሉ በጣም አስቸጋሪ ይሆናል።
ሩቅ ለምን ትሄዳለህ? እኔንም ማየት ትችላለህ። ብዙ ታሪክ አለው። ያው ግን እኔን ማንም ጫፌ ሊነካኝ አይችልም።
ያለሁበትን ቦታ ይወስናል። ግን በአድማ ደረጃ ግን እኔንም መመልከት ትችላለህ። ያው ታውቃለህ ብዙ ነገር።
ያ ለወደፊቱ ያስቡበታል ብለንና ተስፋ እናደርጋለን።
አዎ፣ ግን ይሄ group ኡን ነገር ግን እናስብበት፣ group ኡን እናስብ።
እና አሁን ውረዱ ከቤቴ ውረዱ፣ ኑ ውረጂ ከቤቴ፣ ውረጂ ከቤቴ።
አዎ ትክክል ነው ኑሐሚን ትክክል ነው።
ውረጂ።
እና መደረግ ያለበት እህታችን እናውራበት፣ ግድ የለም።
ውረጂ ውረጂ። ሰብስቢ እንደ እናት ስሚ፣ እንደ እናት ከእስልምና የወጣን በይና ሰብስቢያቸውና ሰብስቢያቸውና ከእስልምና የወጣን
አዎ በውስጥ እናውራ እየተነጋገርን እኔ ደስ ይለኛል ደስ ይለኛል። አንድ group ፈጥረን ለምን ብዙ እህቶች ወንድሞች እየተንከራተቱ ነው ያሉት ኢትዮጵያ ውስጥ ሊጠመቁም ፈልገው በኋላ ላይ ስራም ይፈልጋሉ፣ ቤተሰባቸው ጋር ጥገኛ ሁነው ብቻ ብዙ ታሪክ አለ። ለዛ ለነዛም እንድንደርስ በመምህራኖችም ደረጃ ደግሞ ለመማር እኛም እንድንማር ግዴታ ያስፈልጋል። በቃ አንድ ማህበር ትልቅ ተቋም ከማህበር ወደ ተቋም ያው እናሰፋዋለን ብዬ አስባለሁ። ግን በውስጥ እናውራ።
እሺ እሺ፣ ቻው፣ ደህና ደሩ። አሁን
በቃ መልካም ምሽት ይሁንላችሁ።
ጥሩ እሺ፣ በውስጥ እናወራለን። ቴሌግራም ካልሆነ ቴሌግራም ቻናል ከፍተን በውስጥ በኩል መነጋገር እንችላለን።
ይቻላል። እሺ።
በቃ ትክክል። እሺ፣ በውስጥ እሺ፣ follow ላርግሽ እና
እኔም follow አርጌውታለሁኝ።
Okay Okay፣ እሺ፣ ይኸው መልሻለሁ እኔም።
እሺ።
እና እስኪ እናውራና መሆን ያለበት ነገር ይሆናል።